ውሻ!
አንቺ ደነዝ፣ አንቺ እንስሳ!
አንቺ ፈዛዛ፣ እስካሁን የጠረግሽው? ሂጂ አሁን ምግብ ስሪልኝ።
አደይን የፈለጋት?
አዎ። ከመች ጀምሮ ነው አንቺ አደይን እንደተጠነቀቀ የምትነግሪያት?
እኔ እኮ ያልነገርኩ ባርክ የነገረ መስሎኝ ነው።
አልነገረኝም።
እነሱን አሳልፈህ ሰጥተህ ነው ብር የተቀበልካት?
ወዴት ልሂድ ደግሞ ቤዛ? ተነሽ።
ንቀት ነው እንዴ earphone አድርገሽ የምታዋሪኝ? ዳይመንድ እኮ ነኝ።
አደይ እኔ ጋር ናት።
እኔ አላምንሽም። የምርሽን ነው?
አሁን ከሶፋ ላይ ተነሽ። ወዴት ልሂድ ደግሞ ቤዛ? ተነሽ። እሺ የት ልተኛ? ሰሚኛለሽ? የፈለግሽ ቦታ ሄደሽ መተኛት ትችያለሽ። እዚህ ሶፋ ላይ ግን እንዳትተኝ እሺ? ምን ማለት ነው ቤዛ?
ፍቅር አግኝተዋለች አለልኝን። አለልኝ እንግዲህ ከገጠር የወጡ ቤተሰቦችን እያንዳንዱ እንዲሁም ደግሞ የመጣበትን አደራ እየተወጣ ነው፣ እያፈላለገም ይገኛል። እስካሁን እንግዲህ ራቡም ውሃውም ምኑም እየተፈራረቀበት የጓደኛውን ሀሳብ ለማሳካት ብሎ ከገጠር መጥቶ ነበር። ፍለጋውንም እንደቀጠለ ነው። በመጨረሻም አደይ የምትኖርበትን ቤት አግኝቷል። ሄዶ ቆርቁፎም ሲከፍተው ፍቅር ናት። አደይ ከዚህ ቤት ነው እንዲ ያለች በማለትም ይጠይቃታል። አደይ ማነህ ምንድነህ ብላ ስትጠይቀው ወዲያውኑ ባርኮት ይመጣል። ባርኮት ባይመጣ ግን ፍቅር እንደምትነግረው እርግጥ ነው። አዎ ይህ የአደይ ቤት ነው ብለዋለችም። ግን ደግሞ ወዲያውኑ ፈጥኖ ስለመጣ አይደለም አናውቃትም፣ ከዚህ አትኖርም የሚል ምላሽ ተሰጥቶት ሄዷል። እሺ አይ መከራዬ፣ በቃ አሁንም ሄጄ መፈለግ አለብኝ እና ጉዞውን ቀጠለ። ፍቅርና ዳይመንድ የሆነ ተንኮል አስባለች ፍቅር። ዳይመንድ ደግሞ እንዲያግዛት እርዳታውን ጠይቀው ነበረ። ዳይመንድም እሺ ታዲያ ምንድን ነው ችግርሽ? ልረዳሽ እና ላግዝሽ እኔ ፈቃደኛ ነኝ፣ ግን ደግሞ በነፃ አይሆንም። የሚያስፈልገኝን ገንዘብና የምጠይቅሽን ነገር ትከፍያለሽ። ግድ የለም ብቻ አንተ አደይን ከኔ ቤትና ከህይወቴ አስወግድልኝ። ገንዘብ አለኝ እሰጥሃለሁ። የት ታመጫለሽ እና ነው ሲጀመር ገንዘብ እንዴ? እናቴ እኮ የምትሰጠኝ ገንዘብ አለ፣ እሱን አስገባልሃለሁ። ይልቅ ተስማማ። እሺ እኔ በምን ላምንሽ እችላለሁ? መጀመሪያ ገንዘቡን አስገቢልኝ፣ ከዛም በኋላ ደግሞ ላስብበት እችላለሁ ብሎም ቅድሚያ ገንዘቡን በአካውንቱ እንድታስገባለት ያደርጋል። ፍቅርም ያው ይረዳኛል ብላ ስላመነችው ሙሉ ለሙሉ እሺ አካውንትን ስጠኝ ትልና ወዲያውኑ በፍጥነት ታስገባለታለች። ዳይመንድ ታዲያ እዚህ ጋር ቁመን ነው እንዴ የምናወራው? ለምን የሆነ ነገር አጋብዥኝ? እሺ ካፌም ይዘው ሄደች። ካፌ ከወሰደችው በኋላ እንግዲህ የተራበው ዳይመንድ ያለ የሌለውን ቡና ነሽ ምንድነሽ ጥርቅምቅም አድርጎ ስልቅጥ አድርጎ ትቷት ውጥት ይላል። የት ነው ትቷት የወጣው? ሂሳቡን እራሷ እንድትከፍል ያደርጋታል። አጅሪት ፍቅር ደግሞ አንድ ብር የላትም ነበር። ምክንያቱም ያላትን ገንዘብ በሙሉ ይረዳኛል ብላ ላሰበችው ሰው አስተላልፋለት ነበር። እሺ መታጠቢያ ክፍል ደርሽ ልምጣለች እና ሹልክ ስትል ዳይመንድን በፍጥነት ሹልክ ይላል ከዛ ካፌ ሂሳብ ላለመክፈል። በእርግጥ ከዛ ካፌ ቁጭ ቢል ምንም የሚከፍለው ነገር የለውም። ዳይመንድ የታወቀ ነው፣ ምንም አይነት ብር የለውም። ሆኖም ጥሏት ወጥቷል። ስትመለስ ግን ደንግጣለች። ይህ አስማተኛ ምንም አይነት ገንዘብ እኮ የለኝም፣ ሂሳቡን ደግሞ ጭራሽ ሳይከፍለው ሄደ። ታያለህ፣ እሰራልሃለሁ ብላ መፎከር ጀመረች። አስተናጋጁም መጣ። ሂሳብ ተባለች። እሽ ጠብቀኝ የተወሰነ ደቂቃ አለች። እሱም ፈገግ በማለት ይጠብቃታል። ተመልሰውም መጣ። እረ ትንሽ ታገሰኝ እባክህ፣ ስልክ እኮ እየደወልኩ ነው፣ ትንሽ ጠብቀኝ፣ ያው የባንክ አካውንቴን ረስቸው ነው ብላም ማስተባበያ ሰጠችው። እሺ ብሎም ተመለሰ። ይህ ስልክ ይደወላል። ዴብም እያነሳ አይደለም፣ አሁንም ይቀጠቀጥለታል። በመጨረሻም ይቺ ልጅ ምንድን ነው የምትረብሸኝ ግን ቁጭ ብዬ ስለ አደይ እያወራው እያለ በቃ እኔ ዴብ እንደሆንኩ ከፍቅር ጋር መላቀቅ አቅቶኛል። ከአደይ ጋር የማሳለፍበት ጊዜም ናፍቆኛል። እሽ እስኪ ደግሞ ላንሳላት ይልና አነሳ ስልኩን። Hello፣ የት ነሽ? ኧረ እባክህ ዴብ እርዳኝ። ይኸው ካፌ ነኝ ያለሁት። ምን ደርሶብሽ ነው? ስትመጣ እነግራለሁ ሁሉን ነገር። እሽ። ዴብ ደግሞ ከኤላ እና ከለምለም ቤት ነበረ። ኤላ ስለ ፍቅር ሁኔታቸው እያወሩ ነው። ዴብም እናንተን ሳይማ ብዙ ተስፋ አለኝ ይላል። እሽ ለማንኛውም አሁን ስልክ ተደውሎብኛል ልወጣ ነው። ማን የደወለው? ፍቅር ናት፣ ካፌ ናት። አይ ኤላ ደግሞ እኔ ያላመንኳት አሁንማ አደይ ስለሌለችላት የተወሰነ ጊዜ ላሳልፍ ብላ መሆን አለባት ከዴብ ጋር። ለምለም እሱስ ትክክል ነህ፣ ተዋት፣ የእድሏን ትሞክር አለች። ኤላም አይ ሴቶች ምንም እኮ አትቻሉም፣ እናንተ የፈለጋችሁትን ነገር በእጃችሁ እስከምታስገቡ ድረስ ደፋ ቀና ትላላችሁ። እስኪ ያሳካላት። እሱ እንደሆነ በአደይ ፍቅር ተውጧል። ጆሮውም አይኑም መስማቱም ማየቱም ተደፍኗል ባደይ። ስለዚህ ትሞክር ይላል። ቤዛም አደይን ወስዳ እያሰቃየቻት ነው። ልክ እንደ ሰራተኛዋም እያየቻት ነው። አደይ ታስጠጋኛለች፣ ለተወሰነ ጊዜ ከሱ አርፋለሁ እደብቃለሁ ብላ ብትሄድ ግን ቁም ስቅሏን እያበላቻት ትገኛለች። አቤት የቤዛ ክፋት እኮ በቃ አሁንማ በደህና ጊዜ እግር ጥሎሻል ከኔ ቤት ብላ እንደፈለጋት እያዘዘቻት ነው። ምግብ ስሪ፣ አጽጅ፣ ልብስ ጠቢ ወዘተ። በቃ ሁለተኛይቱ ፍቅር በሏት። ፍቅር ከፍቅር ትንሽ የተገላገለች መስሏን ነበር። ነገር ግን እሷ ከፍቅር የባሰ ቤት ነው ሄዳ የተወሰነ ጊዜ የተደበቀችው። ሮማን እንግዲህ አመመኝ ትላለች። ያው ከእርግዝና አንጻር እንግዲህ አንዳንዴ መታመም ግድ ነው። ሆኖም ወደ ሐኪም ቤት ልውሰደሽ ብላት አሹ ፍቃደኛ አይደለችም። ተኝተው እያለም እንግዲህ የአሹ ፍቅረኛ ደውላለች። ጀሪ ደውላ ነበር ስልክ። ሮማን ስታነሳው እንግዲህ ጀሯ ላይ ነበር የጠረቀመችው። አሹም ተነሳ። ማን ደውሎ ነበረ? ጀሪ ነበረች። ሰድበሽ ጆሮዋ ላይ አትዘጊባትም እንዴ? ደግሞ እኮ ድሮም እሷ ናት የምትከታተለኝ እንጂ አልፈልጋትም ነበረ። እሺ ብርሃኔስ? ብርሃኔ ጋር እኮ ጥሩ ልጅ ነች። እሷን አግብተህ ለምን አትኖርም? አይ እኔ ብርሃኔን እህቴ ነው እንደ እህቴ ነው የማያት። በዛ ላይ ደግሞ ቀረብ ቀረብ ያልኳት አለልኝ እንዳያገባት ብዬ ነው እንጂ ሌላ ነገር ፈልጌ አይደለም። እኔ እና እሷማ ልንጋባ አንችልም። ሮማን ፈገግ አለች። እንግዲህ አሹ ሮማንን የወደዳት ይመስላል። ልጅሽ ልጄ ነው በማለትም ጀምሯል። ዳይመንድን መጣና ሮማንን ለመጠየቅ እንዴት ነው ልጃችንስ ብሎም ጠየቀ። እንዴ የኔ ልጅማ እኮ እድለኛ ነው፣ ሳይወለድ ሁለት አባት አለው አለች። ገረማት። እንዴት ማን ነው ደግሞ ሁለተኛ አባቱ ብሎ ጠየቀ ዳይመንድ። አሹ ነው እንዴ? እሱማ ተቀናቃኝ ሊሆን አይችልም፣ ምናልባት አጎቱ ይሆናል በማለትም ጸጥ አለ። አሹ ቁጭ ብሏል ከስሩና አሁንም አመመኝ እያለች ነው። ወደ ሐኪም ቤት እንሂድ ቢላትም ፈቃደኛ አይደለችም። እነዚህ ሁለት ወንድማማቾች ግን ሳይጋደሉ አይቀርም በሮማን ፍቅር። ወደፊት ደግሞ ተቀናቃኝ ይሆናሉ። አሹም ይፈልጋታል ሮማንን፣ ግን ደግሞ አስተዳደጋቸውና እንደየአካባቢው ማህበረሰቡ ስለሚለያይ እንደሚወዳት አልተናገረም። ዳይመንድም እንደዛው ሮማን ሮማን ሲል ነበረ። ግን ደግሞ ሮማን ማንን ትመርጣለች? ውሳኔው በእጇ ነው። እኔ እንደሆነ የምትመርጠው አሹ ነው ብዬ አስባለሁ። አሹ ከብዙ ነገር ገላግሏታል። ከገጠር አውጥቶ ከተማ አስገባት። ዳይመንድ ምን አደረገ? ገጠር ሂዷል ሊጠይቃት። ያኔ ግን አሹ ሲደበደብ እሱ ጥሎት ነበር ያመለጠ። ስለዚህ ሮማን የምትመርጠው አሹ መሆን አለበት። እንግዲህ የወደፊት የልጅ አባቷ ሊሆን ይችላል። ሆኖም ሮማን አመመኝ እያለች ነው። ወደ ሐኪም ቤት ይዘዋት ለመሄድ እየተስማሙ ነው። ፍቅርም እሳት ጎርሳለች። ዳይመንድ ስለዋሻት መታም በጥፊ ያጠናግረዋለች። እሱም እንደዚያው እኔ እኮ ዳይመንድ ነኝ አላወቅሽም፣ ገና ለገና ምን ታመጫለሽ ይህ ታባሽ ብሏታል። ቤዛም መታለች። ለፍቅር ጥሩ ዜናም ነገረቻት። አሁን ፍቅርና ቤዛ የሚፈልጉትን ነገር ባንድ ያደርጋሉ። ሁለት ተንኮለኛዎች እንደ አዲስ ተገናኝተዋል። ቤዛ ካም በኋላ አደይን አትፋታትም። ፍቅርም ብትሆን ለምትፈልገው ነገር ስትል ትጋፈጣለች። በተለይ ደግሞ አሳልፈው ይሰጧታል አለልኝ ምኑ ይታወቃል። አለልኝም በመንገድ ፍለጋ ላይ ነው ቁጭ ብሏል ደክሞት። አሻቅቦ ሲመለከትማ ወደዛ ወደዚህ ዳይመንድን ያየዋል። እንዴ ይህ ደማቅ አይደለም? አረ ይሄ እስከ ስሩ ያለው አሹ አይደለም ሮማን ይህ አባታችሁ ተገኛችሁ እንዳለፋችሁኝም አልቀራችሁ ይልና መከታተል ይጀምራል። እንግዲህ እየተከታተላቸው ነው። ካገኛቸው በኋላ ደግሞ ምን እንደሚያደርጋቸው አይታወቅም። ምናልባትም እንግዲህ ለባሏ ደውሎ ተገኘች ብሎ ሊናገር ይችላል። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።